ቆይ ቆይ ቆይ፣ እንዳታሳልፍ። ቆይ፣ እናንተ እግዚአብሔር ቃል ሲሆን ለምንድን ነው ቶሎ ብላችሁ የምታሳልፉ? እኔ ለእናንተ እኮ መልእክት አለኝ። ሉቃስ ምዕራፍ 7 ቁጥር 11 ላይ ሄዳችሁ ስታነቡ አንዲት ሴት አንድ የነበራት ልጅ ሞቶባት ሊቀብሩ ብዙ ሰዎች አብሯት ሬሳውን ተሸክሞ ይዞ ሲሄዱ ነበር። ኢየሱስ ክርስቶስ ናይን ወደምትባልበት ከተማ ገና ሲገባ እቺን ሴት አገኛት። ልጇ ሊቀብሩት ሌሎች ይዞ ይሄዳሉ። ኢየሱስ ደግሞ መጣና ባያት ጊዜ ራራላት። ከዛ ነካትና አታልቅሽ አላት። ልጁንም አንተ ጎበዝ ተነስ አለውና ልጁ ከሞተበት ቦታ ቀሰቀሰው። ኢየሱስ ጌታ ነው። ዛሬ አንድ ነገር እነግራችኋለሁ። በጌታ በኢየሱስ ክርስቶስም የእናንተ የሞተባችሁን ጉዳይ ያይላችኋል። የሞተባችሁን ጉዳይ በጌታ በኢየሱስ ክርስቶስም ይቀሰቅስላችኋል። እንዲህ ብዬ ልጸልይላችሁ፣ ይሄ ወር ለእናንተ ነገሮቻችሁ የሚቀሰቀስበት ወር ይሁንላችሁ። አሜን ብላችሁ ይህን ቃል ተቀበሉ። በጌታ በኢየሱስ ክርስቶስም የሞተባችሁ ነገር አይቀበርባችሁም፣ ይቀሰቀስላችኋል። የሚራራላችሁ ኢየሱስ ደርሶላችኋል። ሞታችሁ ወደ ሕይወት፣ ውድቀታችሁ ወደ ትንሣኤ፣ በኢየሱስ ስም ጨለማችሁ ወደ ብርሃን ተለውጧል። አሜን ብለህ ተቀበል። በኢየሱስ ስም አሜን።
ሰው ምቹ ጊዜ፣ ሰው ምቹ ጊዜ ይጠባበቃል፣ መዝነቡን አይቶ ዘር ይበትናል። ጌታ ያለ ዘር ትባርካለህ፣ የሌለን እንዳለ አርገህ ትጠራለህ። ጭብጨባ ያንተ ኃይል።